ሰላም ሰላም፣ እንደምን አላችሁ? ደህና ናችሁ? ያው ምን ሰላም አለ? ስደት ዓለም ላይ ሰው ጫካ የሚኖር የግመል እረኛ፣ የፍየል እረኛ በዚህ ባሰቃቂ ሁኔታ፣ በዚህ ባሰቃቂ ሁኔታ አቤት ጭካኔያችሁ! እንዴት ጨከነላችሁ? የሰው ልጅ ናችሁ። ግን አላህ ሱብሃነ ወተዓላ የሰራችሁ እንደ ሰው ነው። እጅ ሰጥቷችኋል፣ እግር ሰጥቷችኋል፣ ሁሉ ነገራችሁ እንደ ሰው ነው። ግን ስራችሁ ደግሞ ልክ እንደ አውሬ ነው። ምን አለበት ነፍስ ተምታጨናንቁ አንድ ጥይት ምን አንድ ጥይት ተኩሳችሁ ለምን አትገሉም? ይህን ያክል ነፍስ እያጨካከና ነፍስ እንደዚህ እያደረጋችሁ ለምን እንደዚህ ይሄን ያክል ግፍ ለምን እንደዚህ ትሰራላችሁ? ለምን ያላህ ፍጡር ናችሁ እናንተ? ያላህ ፍጡር ናችሁ፣ ያላህ ሰው ናችሁ። እውነት በወጣችሁበት አላህ ያስቀራችሁ። በወጣችሁበት አላህ ያስቀራችሁ። ዘር ማጥፋቱን ጄኖሳይዱን በአገርም በስደት ዓለምም ቀጥላችሁበታል። ከቀጠላችሁበትም ደግሞ ይሄን ያክል ለሰው ልጅ ነፍስ እኔም ነፍስ ነውና የያዝኩት ምን አለበት ጠሻ ለሞት ምን አለበት? በሰው ነፍስ እየተጫወታችሁ ቪዲዮ ትቀርጻላችሁ። አይገርምም? አይ ጭካኔ፣ አይ አረመኔነት። እናንተን እውነት ሰው ነው የወለዳችሁ? የሰው ፍጥረት ናችሁ እውነት? በጣም ያሳዝናል። ሰው ወዶ ፈቅዶ ባልተወለደው ብሔር ወንድሞቻችንን ነፍሳቸውን ይማር፣ አላህ ይራህማቸው። ክርስቲያኖቹንም ነፍሳቸውን በገነት ያኖረው። ግን በሀገር መቀመጫ የለን፣ በስደት ዓለሙ መስሪያ የለን፣ በስደት ዓለም መስሪያ የለን። አይገርምም? ይህን ያክል ነው ጭካኔ፣ ይህን ያክል ነው ጭካኔ። እኔ እውነት ለመናገር እንደ ዛሬው ይህን ያክል እንደ ዛሬው ጭካኔ ሰው የአንድ ሀገር ፓስፖርት ይዞ ይህን እንደዚህ አይነት ጭካኔ ይፈጽማል ብዬ ለመጀመሪያ ጊዜ ነው በቃ ሳምን ሳምን። በእርግጥም 6 ዓመታችሁ ነው ከገደላችሁን፣ ካፈናቀላችሁን፣ ካረዳችሁን። አላህ የስራችሁን አላህ ይስጣችሁ። ረብና ዓለሚን መሰደድ እንዴት እንደሆነ፣ መገደል እንዴት እንደሆነ፣ ለእናንተም በአማራ ላይ የደረሰው በደል ለእናንተም አላህ በቅርቡ አላህ ያድርስባችሁ። በሀገራችሁ ላይ እህል አይብቀር፣ የወለዳችሁትም አይዴ ጉድ ይውለዱ፣